إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن تبعه بإحسان إلى يوم الدين. أما بعد، فاليوم إن شاء الله سبحانه وتعالى نتدارس فيما بيننا في التوحيد وأقسامه وأنواعه. إن شاء الله سبحانه وتعالى ዛሬ ስለ ተውሂድ እንማራለን። ተውሂድ ማለት ምን ማለት ነው? ተውሂድስ ለስንት ይከፈላል? ዘርፎቹስ እነማን ናቸው? ሁለተኛ፣ ተውሂድን ያረጋገጠና ተፈጻሚ ያደረገ አካል ደረጃውና ምንዳው ምንድን ነው የሚለውን በተከታታይ ደርስ የምናይ ይሆናል ማለት ነው። التوحيد፣ ተውሂድ እንግዲህ أول منازل السائرين إلى الله፣ ወደ አላህ ስብሓነሁ ወተዓላ የሚጓዙ የተጓዦች የመጀመሪያ እርከን ነው። ተውሂድ ብሎ ማለት ወደ አላህ ስብሓነሁ ወተዓላ የሚጓዙት የተጓዦች የመጀመሪያ እርከን ነው። ወጠሪቁ ነጃቲ ፊ ዱንያ ወልአኺራ፣ እንዲሁም ደግሞ ተውሂድ ብሎ ማለት በዱንያም ሆነ በአኺራም የመዳኛው አንዱ እና ዋነኛው መንገድ ነው። ተውሂድን አጥብቆ የያዘ ሰው በዱንያም ሆነ በአኺራ ማንኛውም ችግር መከራ አያጋጥመውም። ምክንያቱም የዚህ ችግርና የመከራ ዋና መዳኛ መንገድ ተውሂድ ነው። ይህ ተውሂድ የምንለው ነገር ወሆ ሚፍታሁ ዳዕወት ሩሱል፣ እንደዚሁም አላህ ሱብሓነሁ ወተዓላ የላካቸው የጠቅላላ የመልእክተኞች ሁሉ የዳዕዋቸው መክፈቻ ቁልፍ ነው ተውሂድ ብሎ ማለት። አላህ በቁርአኑ ይለናል፣ ወለቀድ በዐትና ፊ ኩሊ ኡመትን ረሱላን አን ያዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ በዐትና አይ አርሰልና፣ ወለቀድ በዐትና በእርግጥም ልከናል፣ ፊ ኩሊ ኡመትን በሁሉም ማህበረሰብ ላይ ልከናል፣ በእያንዳንዱ ማህበረሰብ ልከናል። ረሱለን መልእክተኛ። የእነዛ መልእክተኞች የተላኩበት ዋና ዓላማ ደግሞ እንዲሁም ከአላህ ሱብሓነሁ ወተዓላ ተቀብለውት የመጡት ምንድን ነው? አን ያዕቡዱላህ ወጅተኒቡ ጣጉት። አን ያዕቡዱላህ አላህን ተገዙት ሊሉ ነው መልእክተኞች የተላኩት። አን ያዕቡዱላህ አላህን በብቸኝነት ተገዙት፣ አላህን በአምልኮት ነጥሉት። ወጅተኒቡ ጣጉት ጣዖታትንም ራቁ ከማምለክ ማለት አታሻርኩ ማለት ጣዖታትን ራቁ፣ አላህን በብቸኝነት አምልኩት ሊሉ መልእክተኞቹ ሙሉ በሙሉ ለእያንዳንዱ ማህበረሰብ ተልከዋል። ይህ ቁርአን አንቀጽ ማንኛውም መልእክተኛ ወደ ምድር የተላከ መልእክተኛ አላህ የላካቸው ሁላቸውም ዳዕዋቸው የሚጀምረው በተውሂድ እንደሆነ ነው። አላህ በሌላ ቁርአን አንቀጽ ምን ይለናል? ለቀድ አርሰልና ኑሐን ኢላ ቀውሚህ ፈቃለ ያ ቀውም ዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። ምን አለ? ለቀድ አርሰልና ኑሐን ኢላ ቀውሚሂ፣ ኑሕ ዓለይሂ ሰላምን ወደ ህዝቦቹ ላክነው። ፈቃለ ያ ቀውም ብሎም አለ ህዝቦች ሆይ ኡዕቡዱላህ አላህን ተገዙት፣ አላህን በብቸኝነት አምልኩት። ማለኩም ሚን ኢላሂን ገይሩሁ ከእሱ ውጭ ከአላህ ሱብሓነሁ ወተዓላ ውጭ በሐቅ በእውነት የሚመለክ አምላክ የላችሁምና አላህን ሱብሓነሁ ወተዓላ በብቸኝነት አምልኩት፣ ዒባዳ የተባለን ሙሉ በሙሉ ለሱ ብቻ አድርጉ በማለት ኑህ ዓለይሂ ሰላምንም ወደ ህዝቦቹ አላህ ሱብሓነሁ ወተዓላ ልኳል። እንዲሁም አላህ ሱብሓነሁ ወተዓላ ስለ ሁድና ስለ ህዝቦቹ ምን አለ?
ሁድ ዓለይሂ ሰላም ለህዝቦቹ ምን አለ? اعبدوا الله ما لكم من إله غيره። اعبدوا الله አላህን ተገዙት፣ አላህንም አምልኩት። ما لكم የላችሁምና፣ من إله ከአምላክ የላችሁምና፣ غيره ከአላህ ውጭ አምላክ የሚመለክ አምላክ የላችሁም። አላህን በብቸኝነት ተገዙት። ብቸኛ አምላክ እሱ ብቻ ነው። وقال عن صالح አላህም ስለ ሷሊሕ ዓለይሂ ሰላም፣ ሷሊሕ ዓለይሂ ሰላም ለህዝቦቹ ያለውን ንግግር እንዲሁ ሷሊሕ ምን አለ? اعبدوا الله ما لكم من إله غيره፣ اعبدوا الله ما لكم من إله غيره፣ አላህን ተገዙት ከአላህ ውጭ የሚመለክ አምላክ የላችሁም። እንዲሁም ሹዐይብ ዓለይሂ ሰላም ለህዝቦቹ ምን አሉ? اعبدوا الله ما لكم من إله غيره፣ አላህን ተገዙት ከአላህ ውጭ የሚመለክ አምላክ የላችሁም። ስለዚህ ከእነዚህም ውጭ ያሉት መልእክተኞች ጠቅላላ የመጡበት ዋና ዓላማ ተውሂድን በህዝባቸው መካከል ለማረጋገጥና ለማስረጽ ነው። والتوحيد أول واجب على العبد أو العباد። ተውሂድ ብሎ ማለት የመጀመሪያ በባሮች ላይ ግድ የሚሆነው ተግባር ተውሂድ ነው። ምክንያቱም كما قال النبي صلى الله عليه وسلم لمعاذ بن جبل رضي الله عنه حين بعثه إلى اليمن፣ መልእክተኛው ዓለይሂ ሰላቱ ወሰላም ሙዓዝ ኢብኑ ጀበልን ወደ የመን መልእክተኛ አድርገው በላኩት ጊዜ ብለዋልና إنك تقدم على قوم من أهل الكتاب፣ አንተ ወደ ኪታብ ባልተቤቶች ነው የምትሄደው። ስለዚህ فليكن أول ما تدعوهم إليه أن يوحدوا الله أو إلى أن يوحدوا الله። ስለዚህ فليكن ይሁን أول ما تدعوهم إليه የመጀመሪያ የምታደርግላቸው ጥሪ ይሁን إلى أن يوحدوا الله አይ አላህን አምልኩ የሚል ጥሪ ይሁን፣ አላህን በብቸኝነት እስከሚያመልኩ ድረስ፣ አላህን በብቸኝነት እስከሚያመልኩ ድረስ፣ አምልኮትን ለሱ ብቻና ብቻ እስከሚያደርጉ ድረስ የመጀመሪያ ጥሪክ ይህ ይሁን። ስለዚህ ከዛ በኋላ ነው فإنهم أطاعوك لذلك فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة። እነሱ ተውሒድን መርሓባ እሺ ብለው ከተቀበሉና ከሐቀቁ ካረጋገጡት አላህ በእነሱ ላይ አምስት አውቃት ሰላትን በሌይልም ሆነ በቀንና በሌይል የሚሰገድ ግድ እንዳደረገባቸው አስተምራቸው፣ አሳውቃቸው። رواه البخاري፣ ቡኻሪ ዘግቦታል። እንደዚሁም በሌላ ሐዲታቸው متفق عليه ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله። أمرت ታዝዣለሁኝ፣ أن أقاتل الناس ሰዎችን ልጋደል ታዝዣለሁኝ፣ ልፋለማቸው ታዝዣለሁ፣ حتى يشهدوا እስከሚመሰክሩ ድረስ፣ أن لا إله إلا الله أي أن لا معبود بحق إلا الله፣ በሐቅ በእውነት የሚመለክ አምላክ ከአላህ ውጭ የለም ብለው፣ وأن محمدا رسول الله ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው ብለው እስከሚመሰክሩ ድረስ ሰዎችን ልጋደላቸው ታዝዣለሁኝ። ولا أدل على أهمية التوحيد وعلو مكانته من اهتمام القرآن به። ولا أدل على أهمية التوحيد የተውሒድ أهمية አንገብጋቢነቱ ላይ፣ وعلو مكانته የተውሂድ ያለው ደረጃ ከፍ ያለ መሆኑ ላይ ምንም የሚያመላክት እጅግ አመላካች ማስረጃ የለም። من اهتمام القرآن به ቁርአን በተውሂድ ከሚሰጠው ትኩረት በላይ፣ ከሚሰጠው አሳሳቢነት በላይ ምንም ትልቅ የሆነ ጠቋሚ ነገር የለም። ምክንያቱም ቁርአን ይህንን ከጠቆመ የተውሂድ ነገር ተውሂድ አሳሳቢነት በጣም ከፍ ያለ ነው። ከፊል ዑለማዎች ምን ይላሉ? إن كل آية في القرآن ማንኛውም የቁርአን አንቀጽ فهي متضمنة للتوحيد ተውሂድን አቅፋ የያዘች ናት በውስጧ ይላል። ማንኛውም የቁርአን አንቀጽ ተውሂድን አቅፎ የያዘ ነው። داعية إليه ወደ ተውሂድም የሚጣራ ነው።
ቁርአን ውስጥ ያለ አንቀጽ ሙሉ በሙሉ ተውሂድን አቅፎ ወደ ተውሂድ የሚጣራ ለተውሂድም የሚመሰክር ነው። ፈኢነ አልቁርአን፣ ቁርአን የምንለው ኢማ ኸበሩን ዐኒላሂ ወአስማኢሂ ወሲፋቲሂ ወአፍዓሊሂ። ቁርአን እንግዲህ የያዘው ምንድነው? ተውሂድን፣ ስለ አላህ ሱብሓነሁ ወተዓላ፣ ስለ ስሞቹ፣ ስለ ባህሪያቶቹ፣ ስለ ድርጊቶቹ አንድ የሚናገር ነው። ይህ አይነት ደግሞ ምን ይባላል? ይህ አይነት ተውሂድ ዘርፍ ተውሂዱል ዕልሚይ አልኸበሪ፣ ተውሂዱል ዕልሚ አልኸበሪ ተብሎ ይጠራል። ያኒ ተውሂድ አልሩቡብያ እና ወተውሂድ አልአስማእ ወሲፋት። በሌላ ዒባራ ተውሂድ ሩቡብያ ወተውሂድ አልአስማእ ወሲፋት ምን ይባላል? ተውሂዱል ዕልሚ አልኸበሪ፣ ሁለቱ በአንድ ይሄ ተብሎ ይጠራል። ወኢማ ወይም ደግሞ እዚህ ቁርአን ውስጥ ምን አለ? ዳዕወቱን ኢላ ዒባደቲ ወሕደሁ ላ ሸሪከ ለህ። ዳዕወቱን ጥሪ ያለው ኢላ ዒባደቲህ እሱ ወደ ማምለክ ወሕደሁ ላ ሸሪከ በብቸኝነት ለእሱ አጋር ሳይደረግበት ወደ ማምለክ የሚጣራ ነው። ይሄ ደግሞ ምን ይባላል? ተውሂዱ አልኢራዲ አጠለቢ ተብሎ ይጠራል። ተውሂዱ አልኢራዲ አጠለቢ በሌላ ዒባራ አተውሂዱ አልኡሉሂያ ተብሎ የሚጠራው ማለት ነው። አተውሂድ አልኡሉሂያ ተብሎ የሚጠራው ነው። ስለዚህ ተውሂድ ያለው ደረጃ በጣም ትልቅ ነው። ተውሂድ ያለው ደረጃ በጣም ትልቅ ነው። ሌላው በዚህ በቁርአን ውስጥ ያለው ደግሞ አምርና ነህይ፣ አምርና ነህይ አላህ ሱብሓነሁ ወተዓላ የከለከላቸው፣ አላህ ሱብሓነሁ ወተዓላ የአዘዛቸው ማለት ነው። እነዚህ ደግሞ ምን ተብሎ ይጠራሉ? ሕቁቁ ተውሂድ ወሙከሚላቱሁ፣ የተውሂድ ሕቁቆች፣ የተውሂድ ሕቁቆች፣ የተውሂድ መብቶች አይ ግዴታዎች እና የተውሂድ ማሟያዎች ተብለው ይጠራሉ። አምርና ነህዮች፣ ቁርአኑ ያቀፋቸው አምርና ነህዮች ሕቁቁ ተውሂድ ወሙከሚላቱሁ ተብሎ ይጠራል። ሌላው በቁርአን ውስጥ ያለው ደግሞ ወኢማ ኸበሩን ዐን ከራመቲላህ ሊአህሊ ተውሒዲሂ ወጠዓቲሂ፣ አላህን በብቸኝነት ለሚያመልኩትና ለሚታዘዙት ያለውን ከራማ ክብር በዱንያ ላይ ለነሱ የፈጸመላቸው፣ በአኼራ ለነሱ የሚያጣቅማቸው፣ ይህ ሁሉ ምንድነው? አላህን በብቸኝነት ያመለኩበት ምንዳ ማለት ነው። ቁርአን አቅፎ ያዘው። ሌላውም በዚህ በቁርአን ውስጥ ምን አለ ደግሞ? ስለ አህል ሽርኮች፣ ሽርክ የሚሰሩ ሰዎች፣ እንደዚሁም እነዚያ ሙሽሪኮችን በዱንያ ላይ ምን እንደፈጸመባቸው ቅጣት፣ ሁለተኛ በአኼራ ደግሞ ምን አይነት ቅጣት እንደሚያርፍባቸው ቁርአን ይናገራል። ይህ ደግሞ ተውሂድ የወጣ ሰው ያለውን ዜና የሚናገር ነው። ስለዚህ ፈልቁርአኑ ኩሉሁ ፊ ተውሂድ፣ ቁርአን ሙሉ በሙሉ ተውሂድን በተመለከተ የሚያጠነጥን ነው። ወሕቁቂሂ ወጀዛኢህ፣ የተውሂድ ሕቁቆችን እንደዚሁም የተውሂድ ምንዳዎችን በተመለከተ የሚያጠነጥን ነው። እንደዚሁም ወፊ ሸእኒ ሽርኪ ወአህሊህ ወጀዛኢሂ፣ የሙሽሪኮችን ጉዳይ በተመለከተ፣ የሙሽሪኮችን ሱብሓነ ዐለይሂም ሚነላሂ ማ የስተሒቁን፣ የእሳቸውን ጀዛእን በተመለከተ የሚያጠነጥን ነው። ኢንሻአላህ ለዛሬ በዚች ትበቃናለች። ፈድሉ ተውሂድንና ተውሂድ ሉገተን ወስጢላሐን ያለውን እንዲሁም ተውሂድ ያሉን ተዕሪፋቶች አቅሳሞችን የሚቀጥለው ትምህርት እናያቸዋለን። ሰላሙ አለይኩም።